Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ጉዳይ ላይ ፈጽሞ ፈጽሞ እንደማልገባበት ታውቃላችሁ። አላህ Subhanahu Wa Ta'ala ይወፍቃችሁ። ስለዚህ በተቻለ መጠን ጥሞና በጥሞና እንከታተል፣ በትኩረት እንከታተል። በትኩረት መከታተል ውጤቱ ምንድነው? ሰፊ የሆነ እውቀት፣ ሰፊ የሆነ ግንዛቤ ይዘን ከዚህ እንድንወጣ ይሆናል። ወንድሞቻችንን እህቶቻችንንም የምንጠቅምበት የምንረዳበት ሰበብ ይሆናል ማለት ነው። ስለዚህ በተቻለ መጠን ወንድሞቼና እህቶቼ ትኩረት አይለያችሁ፣ ትኩረት አይለያችሁ፣ ትኩረት ያስፈልጋል። ባረከላሁ ፊኩም። አላህ Subhanahu Wa Ta'ala እኔንም እናንተንም ኸይሩን ይግጠመን፣ ኸይሩን ይወፍቀን፣ ቸሩን ይግጠመን እላለሁ። ጀዛኩሙላሁ ኸይረን። በዚህ አጋጣሚ ሌላ ቻናል አለን፣ ዳዕዋ በአማርኛ የሚል ወይ ደግሞ ዳዕዋ ኦሮሚፋን የሚል ቻናል አለን። እሱንም እየገባችሁ ሰሞኑን አንዳንድ ደርሶችም በሱ ነው ያስተላለፍነው ላይ እሱንም እንግዲህ follow ና like ማድረጋችሁን እንዳትረሱ። ጀዛኩሙላሁ ኸይረን። እናም ኢንሻአላህ ወደ ደርሴ ከመግባቴ በፊት ዱዓ አድርጉ። አላህ Subhanahu Wa Ta'ala ይህንን የመጣውን በላ፣ ይህን የመጣውን ፈተና አላህ ያነሳልን ዘንድ አላህ Subhanahu Wa Ta'ala ለምኑልን ሁላችሁም። ይሄ የመጣው ፈተና፣ ይሄ የመጣው መከራ ብዙ ቤተሰቦችን ያንከራተተ፣ ብዙ ቤተሰቦችን የለየ ስለሆነ በተቻለ መጠን ዱዓችን ጠንካራና በጣም የበዛ መሆን አለበት። አላህ Subhanahu Wa Ta'ala አብዝተው የሚለምኑትን ባሮቹን ይወዳቸዋል፣ ይሰማላቸዋልም። እናም አላህ Subhanahu Wa Ta'ala ከሰማላቸው ባሮቹ መካከል ያድርገን። እባካችሁን እንበርታ፣ በዱዓ ላይ እንበራታ። በዚህ አጋጣሚ ኢንሻአላህ ምናልባት ከነገ ጀምሮ ሊሆን ይችላል፣ ምናልባት ከነገ ወዲያው ሊሆን ይችላል። አስተካክላለሁ። ከእንግዲህ ወዲያ ቢያንስ ቢያንስ በሳምንት ሁለት ጊዜ ቢያንስ ነው፣ ቢያንስ ኢንሻአላህ ተዓላ በሳምንት ሁለት ጊዜ ሽልማት ይኖረናል። ከደርሳችን በኋላ ሽልማት ይኖረናል። ሽልማት የሚፈልግ ደግሞ የዱንያ ሽልማት ምንም አይደለም፣ የአኺራ ሽልማት ይበልጣል። በጥሞና ማዳመጥ። ከዛ በኋላ ደግሞ የአኺራውንም ሽልማት አላህ ይቸረን ዘንድ አላህን እንለምነዋለን። ስለዚህ እንደዛ ይኖረናል ቢኢዝኒላህ፣ ቢኢዝኒላህ ተዓላ። ስለዚህ በጥሞና እንድትከታተሉኝ እላችኋለሁ። ጀዛኩሙላሁ ኸይረን፣ ባረከላሁ ፊኩም። ትኩረት ስጡ ለደርሱ፣ ለደርሱ በጣም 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 ትኩረት ስጡ። በተለይ ደግሞ ይሄንን መሰል ደርስ ይዘን የምንመጣው አልፎ አልፎ ነው። በዚህ ዙሪያ ደግሞ ብዙ ወንድሞች ይጠይቃሉ። መልሱ ደግሞ ኢንሻአላህ እኔ እንግዲህ በመልስ ደረጃ ከራሴ ተነስቼ አልመልስም። ስጠየቅም ስለዚህ ጥያቄ ይቅርታ አድርጉልኝ። ባለ ሶስት ጠላቅና የንዴት ጠላቅ ላይ ፈትዋ አልሰጥም ወይ ደግሞ መልስ አልሰጥም ስለምን ይሄንን ከዑለማዎች የሰማነውን ደግሞ እንስማና እንጠቀምበት። አላህ Subhanahu Wa Ta'ala ሰምተው ከሚጠቀሙበት ባሮቹ አድርገን። ጀዛኩሙላሁ ኸይረን። እንደምታውቁት ሰሞኑን እንደው ፕሮግራማችን ራሱ ድብልቅልቅ ያለ ነው። ሰበቡ ደግሞ በጣም ከይቅርታ ጋር የምጠይቃችሁ በጣም busy ስለሆንኩ ነው። አላህ Subhanahu Wa Ta'ala ይወፍቀን። እሺ፣ እንግዲህ ኢብኑ ባዝ ረህመቱላሂ ዐለይሂ ናቸው የተጠየቁት ይህን ጥያቄ እና ሌሎችም ዑለማዎች በዚህ ዙሪያ ታሊቅ ያደርጋሉ። እንስማው። ምን ይላል? حكم الطلاق في حالة الغضب። አንድ ሰው በንዴት ላይ ሆኖ ጠላቅ ቢያደርግ ድንጋጌው ምንድን ነው? ይሄ ጠላቅ ይደርሳል ወይ? ማለትም ሚስት ፍች ትሆናለች ወይ? እና ደግሞ ጠላቁስ ይቆጠራል ወይ የሚለውን እናያለን። ጥያቄው ምንድን ነው? امرأة مسلمة قال لها زوجها كثيرا وهو في حالة غضب شديد أنت طالق، فما حكم ذلك خاصة وهم لديهم أطفال። አንዲት ሴትዮ ትጠይቃለች። ምን ብላ ትጠይቃለች? ባሏ እጅግ በጣም በንዴት ላይ ሆኖ በመካከላቸው በተከሰተ አምባጓሮ፣ ጭቅጭቅ፣ ንትርክ አንቺ እኮ ጠላቅ ነሽ አለ እየደጋገመ በንዴት ላይ ያለ ሁክሙ እንዴት ነው? እነሱ ደግሞ ልጆች አላቸው፣ እንዴት ይሆኑ ነው። ኢብኑ ባዝ رحمة الله عليه ተጠይቀው عمن تسيء إليه زوجته وتشتمه فطلقها في حال الغضب فأجاب። ኢብኑ ባዝ ምን ተብለው ተጠየቁ? አንድ ሰው ሚስቱ ትሰድበዋለች፣ ወሰኗን ታልፋለች፣ ስርዓት የላትም ከባሏ ጋር፣ እሱ ደግሞ ንዴት ላይ እያለ ጠላቅ ነሽ አላት። በጣም ተናዶ ነበረ። መልሱ ምንድን ነው? እንዴት ነው ሀያታቸው እንዴት ይሆናል ለሚለው ኢብኑ ባዝ رحمة الله عليه ተጠይቀው የመለሱትን መልስ እንስማ። إذا كان الطلاق المذكور وقع منك في حالة شدة الغضب وغيبة الشعور وأنك لم تدرك نفسك፣ ይሄ አንተ ያደረግከው ጠላቅ እጅግ በጣም ተናደህ ባለህበት ሰዓት፣ ራስህን መቆጣጠር በማትችልበት ሰዓት ላይ ከሆነና የምትለውን የምታደርገውን የማታውቅ ከሆነ፣ ولم تضبط أعصابك፣ ስሜትህን መቆጣጠር ራስህን መቆጣጠር ያልቻልክበት ደረጃ ላይ የደረስክ ከሆነ፣ እያንዳንዷ ቃል ትርጉም አላት። እያንዳንዷ ቃል ወሳኝ ናት። በኋላ ላይ ኡስታዝ አንተ እኮ የተናደደ ሰው ሚስቱ ጠላቅ ቢያደርጋት አይፈታሽም ብለሃል ልትሉኝ ነው። አላልኩም፣ አልልምም። የምላችሁ ትኩረት ሰጥታችሁ ስሙ። የምለው ኢብኑ ባዝ ያሉትን በቀጥታ እያስተላለፍኩላችሁ ነው። رحمة الله عليه ምን አሉ? إذا كان الطلاق المذكور وقع منك፣ ይሄ ያልከው አይነት ጠላቅ ካንተ የተከሰተ ከሆነ፣ في حالة شدة الغضب وغيبة الشعور፣ አንተ እጅግ በጣም በንዴት ላይ ሆነ፣ شدة الغضب በጣም ተናደህ እያለህ፣ وغيبة الشعور ራስህን መቆጣጠር ወይ ደግሞ የምታደርገውን የማታውቅበት ደረጃ ላይ የደረስክ ከሆነ፣ የሚለውን አያውቅም፣ የሚያደርገውን አያውቅም፣ ስሜቱን አይቆጣጠረውም፣ ራሱን አያውቅም። وأنك لم تدرك نفسك ራስህን መቆጣጠር የማትችልበት ደረጃ ላይ ሆነ፣ ولم تضبط أعصابك ስሜትህን መቆጣጠር ራስህን መቆጣጠር ያልቻልክበት ደረጃ ላይ ከሆንክ፣ بسبب كلامها السيء وسبها لك وشتائمها نحو ذلك ونحو ذلك፣ እሷ ላንተ በምታሰማህ መጥፎ ነገር በመሳደቧ አንተም በመዝለፏ ምክንያት እና በመሳሰሉት ምክንያት ራስን የሳትክበት ደረጃ ላይ በንዴት የደረስክ ከሆነና وأنك طلقت هذا الطلاق في حال شدة الغضب وغيبة الشعور፣ እነዚህ ወሳኝ ቃላቶች ናቸው። አንተም በዚህ ሰበብ ሚስትህን ጠላቅ ያደረግክ ከሆነ ይሄውም መቼ ነው? في حال شدة الغضب እጅግ በጣም ተናደህ፣ وغيبة الشعور ስሜትህን ምንም የማታውቅ ከሆነ፣ ራስህን መቆጣጠር ከምትችልበት ደረጃ ያለፍክና ራስህን መቆጣጠር በማትችልበት ደረጃ ላይ ከሆንክ፣ وهي معترفة بذلك እሷ ደግሞ አዎ እሱ እንደዚህ እኔም እንደዚህ አድርጌያለሁ፣ እሱም እንደዚህ አይነት ሁኔታ ላይ ነበር። أو لديك من يشهد بذلك ወይ ደግሞ ይሄንን እሷም ታረጋግጣለች። እሷ ባታረጋግጥ ደግሞ ልብ በሉ ልብ በሉ ልብ በሉ ልብ በሉ ልብ በሉ፣ comment አቁሙ፣ comment አቁሙና ልብ ብላችሁ ስሙ። ያላልኩትን አለ እንዳትሉ። ይህ ጥያቄ በጣም አደገኛ ጥያቄ፣ በጣም አደገኛ ጥያቄ። ቀደምት ዑለማዎች አንዳንዶቹ ብቻ ናቸው ፈትዋ በዚህ ላይ የሚሰጡት፣ በጣም አሳሳቢ ከመሆኑ የተነሳ ምን አሉ? እሷ እንግዲህ ይሄንን ካመነችና أو لديك من يشهد بذلك من الشهود العدول ፍትህ የሆኑ መስካሪዎች እንደዚህ ለመከሰቱ መስካሪዎች ካለ በዚህ ጉዳይ ላይ አዎ እሱ እንደዚያ ሆኖ ነበረ ጠላቁን ያደረገው የሚሉ ፍትህ የሆኑ ምስክሮች ያሉ ከሆነ فإنه لا يقع الطلاق። በዚህ ደረጃ አሁን በገለጽኳቸው በእያንዳንዷ ትንተና መሰረት እንደዛ ሆኖ ተከስቶ ከነበረ ይሄ ጠላቅ አይሆንም፣ ጠላቅ አይቆጠርም፣ ጠላቁ አልወረደም። لأن الأدلة الشرعية دلت على أن شدة الغضب ይቀራል። ገና ሌሎች ዑለማዎች ሌላ ነገር ይላሉ። ልብ ብላችሁ ስሙ። ትኩረት ያስፈልጋል። Like ም እያደረጋችሁ subscribe ም እያደረጋችሁ አዲሶች የደወሉ ምልክት እየተጫናችሁ ከ subscribe ኡ ጋር ልብ እያላችሁ ስሙ። ጥያቄ የሚጠይቀኝ በኋላ አልመለስለትም። እነዚህ ይዙ ብንትባባ ረባሽ block ነው ማረጋችሁ። የሚጠይቁኝን block አረጋችኋል። ለምን እየረበሹኝ ነው? ሆን ብላችሁ እየረበሻችሁ። ለምን ሰው ሲናገር ስሜቱን ሐሳቡን ሰብስቦ ለመናገር ይሞክራል። ሰው በመሃል እየገባ የማይሆን ነገር ሲናገር ሌላው የፈለገው ሊጠፋበት ይችላል። ፋይዳ ነው፣ ፋይዳው ይጠፋል። እኔ ቅድም ስም የጠቀስኩት ሆን ብዬ ከደገምሽው እንጣላለን። አዎ delete ማድረጉ ብቻ በቂ አይደለም፣ እንዳትመለሽበት ማንም እንዳያደርግ። ከእንግዲህ ወዲያ አላስጠነቅቅም፣ block ብቻ ነው ማድረግ። እሺ ልብ በሉና ስሙ። ኢብኑ ባዝ ያሉት አለ፣ ሌሎች ዑለማዎች ሌላ ነገር ይላሉ። ይሄን ነገር ልብ ብላችሁ በደንብ አጢኑ፣ ስሙ። እያንዳንዷ ቃል ወሳኝ ነች። የኢብኑ ባዝን ሰምታችኋል። ምን አሉ? አንድ ሰው ሚስቱን እጅግ በጣም ንዴት ላይ ሆኖ ራሱን መቆጣጠር በማይችልበት ደረጃ ላይ ደርሶ የሚለውን የማያውቅበት ደረጃ ላይ ራሱን መቆጣጠር የማይችልበት ደረጃ ላይ ከደረሰና ከዛ በኋላ ይሄም ደግሞ የተከሰተው ሰበቡ ምንድነው? ሚስቱ ሰድባው ሊሆን ይችላል፣ ዘልፋው ሊሆን ይችላል፣ ወንጅላው ሊሆን ይችላል። አንተ ምን ሆነ፣ አንተ በዚህ ወጣ፣ አንተ ከእገሌ ጋር፣ አንተ ከእገሊት ጋር የምትለው ልትሆን ትችላለች። የሚያናድዱ እብድ የሚያደርጉ ቃላቶችን ወረወረችለት፣ ሰደበችው፣ ዘለፈችው፣ የማላደረገችው ነገር። ከዛ በኋላ ራሱን መቆጣጠር የማይችልበት ደረጃ ላይ ደረሰ። በዚህን ጊዜ ሳያውቀው ምንም የሚለውን አቅም ጠላቁን ወረወረው። ስሜቱን መቆጣጠር የሚችልበት ደረጃ ላይ አይደለም። Okay። እሷም ደግሞ ይሄንን ነገር መሰከረች። አው ይሄ ነገር ተከስቷል ብላ ከመሰከረች ወይ ደግሞ ሌሎች ሰዎች ፍትህ የሆኑ ሰዎች በዚህ ጉዳይ ላይ ከመሰከሩለት ይሄ ጠላቅ ጠላቅ አይደለም ነው ያሉት ኢብኑ ባዝ። لأن الأدلة الشرعية دلت على أن شدة الغضب የሸሪዓዊ ማስረጃዎች እንደሚያመላክቱት አንድ ሰው በጣም በንዴት ላይ እያለ ስሜቱን መቆጣጠር በማይችልበት የሚለውን የማያውቅበት ደረጃ ላይ ከደረሰ ጭማሪ ይሆናልና በዚህ አይነት ሁኔታ ላይ እያለ ጠላቅ ቢያደርግ ጠላቁ አይወርድም ነው ያሉት። ومن ذلك እንግዲህ ማስረጃዎቹ ومن ذلك ما رواه أحمد وأبو داود بن ماجه عن عائشة رضي الله عنها أن النبي صلى الله عليه وسلم قال ኢማም አሕመድና አቡ ዳውድ እንዲሁም እብኑ ማጃ ከእመት አኢሻ ረዲየላሁ ዐንሃ በዘገቡት ሐዲስ የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። ምን አሉ? ነቢይ ሰለላሁ ዐለይሂ ወሰለም لا طلاق ولا عتاق في إغلاق፣ لا طلاق ولا عتاق في إغلاق ምን ማለት ነው? قال جماعة من أهل العلم ብዙ የዕልም ባለቤቶች ዑለማዎች እንዲህ አሉ። الإغلاق ኢግላቅ ማለት وهو الإكراه أو الغضب ሰው ሳይፈልግ ከአቅሙ ውጪ በሆነው ነገር ወይ ደግሞ እጅግ በመናደዱ ምክንያት የሚከሰት ማለት ነው። يعنون بذلك الغضب الشديد ይሄም ማለት በጣም በንዴት ላይ እያለ فالغضبان قد أغلق عليه غضبه قصده የተናደደ ሰው ስሜቱን መቆጣጠር የማይችልበት ደረጃ ላይ የደረሰ ሰው ማለት የሚፈልገውን ማድረግ የሚፈልገው ነገር ተዘግቶበታል። ያለ ፍላጎት ያለ ራሱን ካለ ከቁጥጥር ውጭ ሆኖ ነው የሚያደርገው ያንን ነገር። فهو شبيه بالمعتوه والمجنون والسكران እንደዚህ አይነት ሰው ራሱን የሳተ ወይ ያበደ ወይ ደግሞ ከሰካራም ጋር የሚመሳሰል ነው አሉ። بسبب شدة الغضب በጣም ከመናደዱ የተነሳ فلا يقع طلاقه፣ ጠላቁ አይወርድም። وإذا كان هذا مع تغييب الشعور وأنه لم يضبط ما يصدر منه بسبب شدة الغضب فإنه لا يقع الطلاق። ይሄም ማለት አሉ وإذا كان مع هذا ከዚህም ጋር ጭማሪ مع تغييب الشعور ስሜቱን በጣም ተናዷል፣ በጣም ተናዷል። ስሜቱንም ያለመቆጣጠሩ ተጨምሮበት የሚያደርገውን ነገር መቆጣጠር እስከማይችልበት ከመናደዱ በጣም ከመናደዱ የተነሳ ይሄ ነገር ከተከሰተ لا يقع الطلاق፣ ጠላቁ አይወርድም፣ ጠላቅ አትሆንም ነው ያሉት። እሺ እንግዲህ ልብ በሉ፣ የኢብኑ ባዘር ረህመቱላሂ ዐለይሂ ፈትዋ ነው ያነበብኩላችሁ፣ የቀራሁላችሁ፣ የነገርኳችሁ። ሌሎች ደግሞ ሌላ የሚሉት አለ። ግን እዚህ ጋር እስቲ ይህንን እኛ ነገሩን ትንሽ መስመር እናስይዘው። አሁንም በዑለማዎች አባባል والغضبان له ثلاثة أحوال፣ የተናደደ ሰው ሶስት አይነት ሁኔታዎች አሉት። የተናደደ ሰው ሶስት አይነት ሁኔታዎች አሉ። الحالة الأولى የመጀመሪያው አይነት حال يتغيب معها الشعور فهذا يلحق بالمجانين ولا يقع الطلاق عند جميع أهل العلم። የመጀመሪያው ሁኔታ ስሜቱን መቆጣጠር እስከማይችል የደረሰ ድረስ የተናደደ ሰው ነው። ይሄ ሰው ከእብዶች ጋር ተመሳስሏል። የዚህ አይነት ሰው ጠላቅ ጠላቅ አይባልም አሉ። ጠላቁ አይቆጠርም አሉ ዑለማዎች። وهي إن አሉ አንደኛው ይሄ እንግዲህ ይህንን ያሉት عند جميع أهل العلم ሁሉም ዑለማዎች ይህንን ብለዋል። በዚህ አይነት ደረጃ ላይ ስሜቱን መቆጣጠር የማይችልበት ምንም በቃ እብድ ነው ያደረገው፣ ምንድን ነው ያደረገው ቢባል የማያውቅ ይሄ አይነት ሰው ጠላቁ ጠላቅ አይባልም። ይሄ አንደኛው አይነት ነው። ሁለተኛው አይነት وهي إن اشتد به الغضب ንዴቱ በጣም በርትቶበታል። ولكن لم يفقد شعوره ነገር ግን ራሱን ያውቃል። እብድ ሆኗል፣ ተናዷል። ነገር ግን ስሜቱን ያውቃል፣ ራሱን ያውቃል። ተናዶ እብድ ነው የሆነው፣ በጣም ተናዷል፣ ግን ራሱን ያውቀዋል። ሁለተኛው አይነት ይሄ ነው። የመጀመሪያውን ጨረስን። ሁለተኛው ነው አሁን ይሄ በጣም ተናዷል፣ ግን ራሱን ያውቃል። بل عنده شيء من الإحساس ስሜቱን መቆጣጠር የሚችልበት ደረጃ ላይ ነው። وشيء من العقل የተወሰነ አቅሉ ይሰራል፣ የተወሰነ ስሜቱን መቆጣጠር ይችላል፣ ግን በጣም ተናዷል። ولكن اشتد به الغضب حتى ألجأه إلى الطلاق ነገር ግን ስሜቱ በርትቶበት ጠላቅ እንዲያደርግ ሆነ። وهذا النوع لا يقع به الطلاق أيضا على الصحيح ዑለማዎች መካከል ኺላፍ አለ። በዚህ ላይ ኺላፍ አለ። የተወሰኑት ዑለማዎች አይ ጠላቁ ጠላቅ ነው ይላሉ። የተወሰኑት ደግሞ አይ ጠላቁ አይደለም ይላሉ። على الصحيح ሰሒህ በሆነው ሚዛን ደፊ በሆነው ይላሉ ዑለማዎች ጠላቁ አይቆጠርም ይላሉ። የዚህም ሶስተኛው አይነት ይሄ ሁለተኛው ነው። ሶስተኛው አይነት أن يكون غضبه عاديا ليس بالشديد جدا ተናዷል፣ ግን በጣም አልተናደደም። بل عاديا كسائر الغضب الذي يقع من الناس እንደ ተራ ሰው ሰው ዝም ብሎ እንደሚናደደው ተናዷል፣ ተቆጥቷል። ተራ ንዴት ነው የተናደደው። فهو ليس بملجئ ወደ ሌላ ነገር እንዲተላለፍ አላደረገው። وهذا النوع يقع معه الطلاق عند الجميع ይሄ አይነት ንዴት ደግሞ ሁሉም ዑለማዎች ዘንድ ጠላቁ ጠላቅ ነው። ተናዷል፣ አዎ ተናዷል። ራሱን ያውቃል፣ አዎ ያውቃል። ስሜቱን ይቆጣጠራል፣ አዎ። ተናዷል፣ አዎ ተናዷል። ይሄ አይነቱ ሰው ጠላቅ ቢያደርግ ጠላቁ ጠላቅ ነው፣ ይቆጠራል በጠላቅነት። انتهى من فتاوى الطلاق ከፈታዋ ጠላቅ 19ኛው ገጽ እስከ አንደኛው ገጽ ዶክተር ሼክ አብዱላህ ጠያር የሰበሰቡት ነው። ሙሐመድ ሙሳ የሰበሰቡት ነው። ይሄንን እንግዲህ ተመልክተናል። እሺ፣ وما ذكره الشيخ رحمه الله في حال الثانية هو اختيار شيخ الإسلام ابن تيمية وتلميذه ابن القيم رحمهم الله تعالى። ሁለተኛው ደረጃ ኺላፍ አለው ብለናል። ተናዷል፣ የተወሰነ ያህል ራሱን ያውቃል።
የተወሰነ ያህል ራሱን መቆጣጠር ይችላል። ሙሉ ለሙሉ አይደለም፣ የተወሰነ ያህል ራሱን መቆጣጠር ይችላል። የተወሰነ ያህል ደግሞ ራሱንም ያውቃል። ጠላቁ ጠላቅ ነው ወይ ለሚለው ኺላፍ አለ ብለናል ዑለማዎች መካከል። እዚህ ጋር ራጅህ ያደረጉት ሰሂሁ አው ጠላቁ አይወርድም ነው። ይሄ ደግሞ የሼክ አልእስላምና እብን ተይሚያ ረሂመሁላህ የትልሚዛቸው ተማሪያቸው እብኑል ቀይም አልጀውዚያ ረሂመሁላህ የነሱ ምርጫ ነው። እንደውም በዚህ ዙሪያ እብኑል ቀይም ረሂመሁላህ ምርጥ ሪሳላ አስቀምጠዋል። ኢጋፈቱ ለህፋን ፊ ሁክም ጠላቅ አልገድባን የሚለው ኪታባቸው ውስጥ ልዩና ምርጥ የሆነ ትንታኔ አስቀምጠዋል። እስቲ በዚህ ትንታኔያቸው ውስጥ ምንድነው ያሉትን እንመለከታለን። እንደውም በዚህ ላይ የተወሰኑ ነገሮችን አስቀምጠዋል። ከነዚህ መካከል የተወሰኑትን አብረን እንመለከታለን። ምን አሉ ኢብኑል ቀይም ረሂመሁላህ? أن يحصل للإنسان مبادئه وأوائله بحيث لا يتغير عليه عقله ولا ذهنه ويعلم ما يقول ويقصده، فهذا لا إشكال في وقوع طلاقه وعتقه وصحة عقوده. ተናዷል፣ ነገር ግን ራሱን መቆጣጠር የሚችልበት ሁኔታ ላይ ነው ያለው። ራሱን ያውቃል፣ ስሜቱን ያውቀዋል፣ የሚለውንም ያውቃል ነው ያሉት። ልብ በሉ፣ ኢብኑል ቀይም ናቸው የሚሉት ረህመቱላሂ ዐለይሂ። ምን አሉ? እንደዚህ አይነት ሰው ጅማሬውንም አጀማመሩንም ሁኔታው አቅሉ አልተቀየረበትም፣ ስሜቱ አልተቀየረበትም፣ አእምሮው ልክ ነው፣ የሚለውን ያውቃል፣ የሚለውን ደግሞ ፈልጎ ነው የሚለው፣ በምርጫው ነው የሚለው። ምን አሉ? فهذا لا إشكال في وقوع طلاقه። ይሄንን አይነት ሰው ንዴቱ በዚህ ደረጃ ላይ ያለ ሰው ጠላቁ ጠላቅ ስለመሆኑ ምንም አይነት ችግር የለበትም፣ ጥርጥር የለውም። ጠላቁ ጠላቅ ነው ማለት ብለዋል። እንደገና ለምሳሌ ባሪያ ቢኖር ነፃ ሆናል ቢለው ነፃ ነው። የሚያደርገው አቅድ ሁሉ ኒካህን ከሆነ ትክክል ነው ማለት ንዴትም ቢኖር። ሁለተኛው አይነት أن يبلغ به الغضب نهايته بحيث ينغلق عليه باب العلم والإرادة። ሁለተኛው አይነት ንዴቱ በቃ እብድ ነው ያለው፣ እራሱን እስከማያውቅ፣ የሚለውን እስከማያውቅ፣ ስሜቱን መቆጣጠር የሚያደርገውን ለመቆጣጠር የማይችልበት ደረጃ ላይ ከደረሰ فلا يعلم ما يقول ولا يريد፣ የሚብለውን አያውቅም፣ ማድረግ የፈለገውን አያውቅም። فهذا لا يتوجه خلاف في عدم وقوع طلاقه. فإذا اشتد به الغضب حتى لم يعلم ما يقول فلا ريب أنه لا ينفذ شيء من أقواله في هذه الحالة، فإن أقوال المكلف إنما تنفذ مع العلم القائل بصدورها منه ومعناها وإرادته للتكلم. ምን አሉ ኢብኑል ቀይም ረሕመቱላሂ ዐለይህ? የዚህ አይነቱ ያለ ስሜቱ የሚሄድ ሰው፣ ያለ ፍላጎቱ የሚናገር ሰው ንዴቱ በጣም አይሎበት በጣም በርትቶበት የሚያደርገውን የሚመርጥ ሰው አይደለም። ከራሱ አይደለም ይሄ ነገር የሚከሰተው። አቅሉ ከሱ ጋር አይደለም። የሚያደርገውን እየመረጠ አይደለም። የሚናገረው የሚያደርገውን ከሱ የሚወጣ አይነት አይደለም ተራ ሰው ቢሆን። ስለዚህ አንድ ሙእሚን ሙከለፍ የሆነ ከሆነ የሚያደርገውን ነገር ከሱ ምርጫ ትርጉሙን እያወቀ በፍላጎቱ የተናገረው ሲሆን ነው ጠላቁ የሚደርሰውና የዚህ አይነቱ ከስሜት ውጭ የሆነ ሰው ጠላቁ ጠላቅ አይደለም። ጠላቅ እንኳን ቢያደርግ ጠላቁ አይወርድም ነው ያሉት ኢብኑ አልቀይም ረሕመቱላሂ ዐለይህ። ሶስተኛው አይነት من توسط في الغضب بين المرتبتين። አሁን ሶስተኛው አይነት በጣም ተናዶ እብድ አልሆነም፣ ንዴቱም ተራ አይደለም፣ ተራ ንዴት አይደለም፣ በመካከል ላይ ነው ያለው። فتعدى مبادئه ولم ينتهي إلى آخره بحيث صار كالمجنون እንደው እንደ እብድ ሆኖ ራሱንም የሳተ አይደለም፣ የተወሰነውን ያውቃል። فهذا موضع خلاف። ይሄ በመካከለኛ ንዴት ላይ ያለ ሰው በዑለማዎች መካከል ኺላፍ አለ። ጠላቁ ጠላቅ ነው ወይ? እባካችሁ like አድርጉ እስቲ፣ like እያደረጋችሁ ይዳረስ። አዳዲሶች ደግሞ subscribe እና follow ማድረጉን አትርሱ። جزاكم الله خير። የደወሉ ምልክት መጫናችሁን አትርሱ ዩቱቦች ላይ ያላችሁ። እናም ምን አሉ ኢብኑል ቀይም رحمة الله عليه፣ የዚህ አይነቱ መካከለኛ ንዴት ላይ ያለ ሰው ጠላቁ ጠላቅ ይሆናል ወይ ለሚለው ዑለማዎች መካከል ኺላፍ አለ አሉ። ومحل النظر፣ ይሄ ደግሞ ልብ ብሎ መታየት የሚገባው ነገር ነው። والأدلة الشرعية تدل على عدم نفوذ طلاقه وعتقه وعقوده التي يعتبر فيها الاختيار والرضا، وهو فرع من الإغلاق كما فسره به الأئمة. انتهى بتصرف يسير نقلا عن مطالب أولي النهى ونحوه في زاد المعاد، وينظر الموسوعة الفقهية الكويتية كذا وكذا. ምን አሉ ኢብኑል ቀይም رحمة الله عليه እና ሌሎችም፣ የዚህ አይነቱ መካከለኛ ላይ እብደት ላይ ያለ ሰው ጠላቁ ስሜቱን ሙሉ ለሙሉ መቆጣጠር ባይችልም የተወሰነውን ስቶታል፣ አጥቷል ራሱ። አዎ ተናዷል፣ በጣም ተናዷል። ግን ስሜቱን የተወሰነውን ያህል ይቆጣጠራል፣ የተወሰነ ያህል ራሱን ያውቃል። አንዳንድ ዑለማዎች የዚህ አይነት ሰው ጠላቅ ጠላቅ ነው አሉ። ሌሎች ደግሞ አይ ጠላቁ ጠላቅ አይደለም አሉ። ኢብኑል ቀይም ወደዚህኛው ነው የሚያደሉት ማለት ነው። የሚያደሉት ወደ የትኛው ነው? ጠላቁ ጠላቅ አይደለም፣ ኒካሁ አይወርድም ወደሚለው ነው የሚያደሉት ማለት ነው። እንደ ሼካቸው ኢብኑ ተይሚያ رحم الله الجميع። ይቅርታ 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 ይቅርታ፣ ሶስተኛ ላይ ነው። مع توسط في الغضب بين المرتبتين፣ እንግዲህ በመካከለኛ ላይ ነው ያለው። እንደገና ለማስተካከል ፈልጌ ምክንያቱም ድብልቅልቅ እንዳይልባችሁ። አንደኛው በጣም የተናደደ እብድ የሆነ ነው። አንደኛው መካከለኛ ተራ ንዴት ነው የተናደደው። ይሄ ጠላቁ ጠላቅ ነው። በቃ ጠላቁ ይደርሳል፣ ይወርዳል። ሚስቱን ፈታዎች ቢላት በቃ ተፈታለች። ረጅዓ ካለው ረጅዓ ማድረግ ይችላል። ከሌለው ሶስተኛ ከሆነ አለቀለት። ሁለተኛው አይነት ደግሞ እብድ እስኪሆን የተናደደው ራሱንም አያውቅም። ሶስተኛው ይሄኛው ሁለተኛው እብድ እስኪሆን የተናደደ ሰው ጠላቁ እንኳን ጠላቅ አይባልም፣ ሚስቱም አትፈታም። ሶስተኛው መካከለኛ ነው። በእነዚህ መካከል ነው ያለው፣ በሁለቱ መካከል ተናዷል። አዎ ተናዷል። ራሱን ያውቃል፣ የተወሰነ ራሱን ያውቃል፣ የተወሰነ ስሜቱን ይቆጣጠራል፣ የተወሰነ ያህል። የዚህ አይነቱ በዑለማዎች መካከል ኺላፍ አለ። ነገር ግን ኢብን ተይሚያ፣ ሸይኽ አልኢስላም ኢብን ተይሚያና ትልሚዛቸው ኢብኑል ቀይም رحمهم الله የእብኑ ባዝና رحمة الله ሌሎቹ ምርጫ ጠላቁ ጠላቅ አይደለም። ሶስተኛው ላይ እንግዲህ መካከለኛው ማለት ነው። የቅድሙ ሶስትና አሁን ሶስት አንድ ስላልሆነ ይሄ መካከለኛ ንዴት ላይ ያለ ሰው ጠላቁ ጠላቅ አይደለም ነው ያሉት። وعلى الزوج أن يتقي الله تعالى። አሁን ይሄ ትልቁ ማሳሰቢያ ነው ወንድሞች እህቶች፣ እባካችሁ ትዳራችሁን አታፍርሱ፣ ሰብር አድርጉ። አንቺ ሚስት ሆይ የባልሽን ስሜት ለማወቅ ሞክሪ፣ ባህሪያቱን ለማጥናት ሞክሪ። ገና ከመጋባታችሁ ጀምሮ ይሄ ሰው በአብዛኛው የሚያናድዱት ነገሮች ይኖራሉ፣ እንደገና የማያናድዱት ነገር አሉ። እነዚህን ነገሮች ለይተሽ ለማወቅ ሞክሪ። አንድ ያወቅሽውን ነገር አትድገሚው። አንተ ባል ደግሞ ሚስትህን ተንከባከባት፣ ሚስትህን ተጠንቀቃት፣ ሚስትህን አክብራት፣ ሚስትህን እንደ ራስህ ላይ ታጅ ተሸከማት። ለምን? ሁለ ነገር ነች፣ ሁለ መናህ ነች፣ ገመናህ ነች። እሷ ደግሞ በተፈጥሮ አላህ سبحانه وتعالى በሰውነቷ ውስጥ ባስከሰተው አንዳንድ ነገሮች አንዳንዴ ስሜቷ ይቀያየራል። ለምሳሌ በወር አበባ ጊዜ ወይ ደግሞ ሲቃረብ ለመምጣትና ባለችበት ሰዓት፣ እንደገና በእርግዝና ላይ ባለችበት ወቅት እንዲሁም በተለያዩ ጊዜያቶች ተንከባከባት፣ ስሜቷን አክብርላት፣ በተቻለ መጠን አስደስታት፣ በተቻለ መጠን እሷ የምትፈልገውን ነገር ልታደርግላት የምትችለውን ነገር ሁሉ ሞክር። ሐላል የሆነውን የተፈቀደውን ሁሉ አጥናት፣ እወቃት። ሚስትህ ምንድነው ባህሪዋ ብለህ አጥናት። ነዓም፣ አጥናት፣ እወቃት። የሚያስቆጣትን ነገሮች ማወቅ አለብህ። ካወቅ አታድርገው ያን ነገር። ድንገት ካደረክም ይቅርታ ጠይቅ። ይቅርታ መጠየቅ እኮ የትልቅ ሰው ባህሪ ነው እንጂ ዝቅ አያደርግህም። አንተን ከማንም አያሳንስህም። ምርጥ ሰው ነው የሚያደርግህ፣ ከፍ ያደርግሃል። ما زاد الله عبدا بالعفو إلا عزا أو كما قال صلى الله عليه وسلم። አንድን ባሪያ አፉ በማድረግ አላህ ከፍ እንጂ ሌላ አላደረገውም። ከፍ ነው የሚያደርገው አላህ سبحانه وتعالى አፉን በመጠየቅ ወይ ደግሞ አፉ በማድረግ። እሷ ብትሳሳትና አንተ ባትሳሳት ግን እሷ አንተን የተሳሳትከው ካልክ እሽ፣ አትከራከር፣ አትጨቃጨቅ። ከተቆጣች ዝም በል፣ ዝቅ በል፣ ራስን ዝቅ አድርግ። የእናትህ ልጆች እኮ ነች። የልጆች እናት፣ ይቅርታ፣ የልጆችህ እኮ እናት ነች። ለአንተ ስትል እኮ አበሳ ነው የምታየው ቤት ውስጥ በእሳት እየነደደች፣ ልጆችን ስታሳድግ በእሳት እየተቃጠለች፣ ንዴቶ የነሱን አስቸጋሪ ባህሪያት እየተሸከመች፣ ከዚያ በፊትስ ያንተ እነዚህ የምትወዳቸውን ልጆችን አርግዛለህ። 9 ወር በሆዷ ተሸክማ፣ 9 ወር በሆዷ ተሸክማ፣ በተለይ እነዛ የመጀመሪያዎቹን 3 4 ወራቶች ጭንቅና መከራ አበሳ አይታ አልፋ፣ ከዚያ በኋላ ሌሊት እንቅልፍ የላት። ወደ ግራ ስተኛ ልጄ ይጎዳብኛል ብላ ወደ ቀኝ ስትመለስ፣ ወደ ቀኝ ስትመለስ ወደ እንደገና ደግሞ ወደ ግራ ስትመጣ ልጄ ይጨንቅብኛል፣ ይቸገርብኛል። ብዙ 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 ታያለች አበሳ። ለአንተ ስትል ልጅ ልትወልድልህ። አንተ ትወልዳለህ? አትወልድም። አላህ ለእሷን የሰጣት። አክብራት፣ አክብራት፣ ከፍ ከፍ አድርጋት። ነዓም ነዓም። ከዚያስ ስትወልድስ አበሳ አይታ እኮ ነው የምትወልደው። ገና ምጡ ሲጀምራት ጀምሮ ሞትም ባይኗ ነው የምታየው። የሚገርምህ ነገር ደግሞ የሚገርምህ ነገር እሷ አልፋ ልጅህ ቢወለድልህ ምርጫዋ ነው። ልጄ ሞቶ እኔ ልዳን አትልም፣ እኔ ልትረፍ አትልም። ህይወቷን አጥታ ለአንተ ልጅ ብትሰጥህ ልጇ ቢወለድላት ምርጫዋ ነው። ይሄ ነው የአብዛኛው እህቶቻችን እናቶቻችን ምርጫ። እቺ ነች ሚስትህ። ከዛስ ወለደችው። ልክ እንደወለደችው ያንን ሁሉ ህመም፣ ያንን ሁሉ ስቃይ፣ ያንን ሁሉ ስቃይ እኮ ትረሳዋለች። ስማ አንተ ወንድሜ፣ ስማ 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 ስማ፣ ልብ ብለህ ስማ። አክብራት፣ ይገባታል፣ ይገባታል። ነዓም አንተ ውሸታም አትሁን። ገና ስትጋቡ ወይ ደግሞ ፍቅር ስትጀምሩ በዚህ ወጥቼልሽ፣ በዚህ ወርጄልሽ፣ እንዲህ ሆኜልሽ፣ እንዲህ በዚህ ሆኜ የምትለውን ያንን ቃል አሁን ነው ማረጋገጥ ያለብህ። አሁን ነው ማረጋገጥ ያለብህ። ዝም ብለህ ዝቅ ራስን አድርገህ ነዓም ቻላት። ስትቆጣ ዝም በል፣ አትመልስልህ። ከዚያም በኋላ ንዴቷ ሲበርድላት ወላሂ አንተ ራስህ ታያለህ ምን እንደምትል። ይቅርታ ጠይቃት። ይቅርታ አድርጊልኝ፣ ተሳስቻለሁ፣ አይለመደኝም፣ አላህ አንቺን ያቆይልኝ፣ አላህ አንቺ ሱብሓነሁ ወተዓላ ሰላም ያድርግልኝ፣ ጤና ያድርግልኝ ብለህ ልትሸከማት ይገባል። ነዓም እንደዚህ አይነት ሰዎች ለመሆን መቻል አለብን። ያ ረቢ አስችለን ሁላችንንም። ያ አላህ ያ ረብ፣ አንተ ወንድሜ እወቅ እወቅ እወቅ፣ ይሄን ነገር ልብ ብለህ እወቀው፣ ተግብረው በተቻለ መጠን። እኔም ልተግብረው፣ አንተም ተግብረው፣ እናንተም ተግብሩት ሁላችሁም። አንቺም ደግሞ እንደዚህ ሲባል አስቆጩ ማለት አይደለም።
ላ ላ ላ ላ ላ ላ ላ አይሆንም፣ እንደዛ ማለት አይደለም። ድንገት ከተከሰተ ማለታችን ነው። ድንገት ከተከሰተ ማለታችን ነው። ስለዚህ ዝቅ አድርገህ አፉታን ጠይቃትና ሰላም ይውረድ። ለምንድን ነው ዘለህ ወደማይሆን ነገር የምትገባው? አላህ ስብሓነሁ ወተዓላ እኮ ጠላቅን ሸሪዓ ያደረገልን ጦር አይደለም ሰውን የምንወጋበት፣ ጦር አይደለም ጠላት የምንዋጋበት፣ የመጨረሻና የመደምደሚያ መፍትሄ እንጂ እንደፈለገ በፈለገ ሰዓት ይሁን የምትለው ነገር አይደለም። ስለዚህ ሰብር አድርግ፣ ሰብር አድርግ አንተ ወንድሜ፣ አንቺ እህቴም አይዞሽ። ይሄንን አይነት ወንድ አላህ ይስጥሽ። እኛንም ወንዶቹን አላህ Subhanahu Wa Ta'ala ሚስቶቻችንን ምርጥና ሳሊዎች ያድርግልን። ስለዚህ አንድ ቤት ውስጥ ፍቅር ሊያብብና ልናጣጥመው የምንችለው መቼ ነው? ሁለቱም አካሎች ሲቻቻሉ ነው። መቻቻለት ማለት እና መቻል አንድ አይደለም። እኩል የሆነ ነፃነት አላቸው፣ እኩል የሆነ መብት አላቸው፣ እኩል የሆነ ኃላፊነት አላቸው። እያንዳንዱ የሌላውን መብት መጋፋት የለበትም። እያንዳንዱ የሌላውን ሐቅ መንካት የለበትም። በሰላም ለመኖር፣ በደስታ ለመኖር፣ በፍቅር ለመኖር አንዱ ለአንዱ ይቅር ባይ መሆን አለበት። ባለፈው ብዬሻለሁ፣ አንቺ እህቴ ሀገር ቤት እያለሽ ያም ባልሽን ተዋደዳችሁ ካላገባሁት ካላገባኝ ብለሽ እችን ዱንያ አቆምሻት፣ አላስቀምጣልሻት፣ ቤተሰቦችም አሳየሻቸው። ካገባሽ በኋላ የተወሰነ ኖራችሁ ወደ ስደቱ ዓለም መጣሽ፣ ተደላደልሽ፣ ገንዘብ አገኘሽ፣ አልፈልገውም አይገባም። ያ የጭንቅና የመከራ ጊዜ ባልሽ አሁንም እሱ ነው ባልሽ መሆን ያለበት፣ እንዳትክጂ ለማለት ፈልጌ ነው። አንተም እንደዛው ወንድሜ፣ አንተም እንደዛው አይንህን ዝቅ አድርግ፣ አይንህን ዝቅ አድርግ። አይንህ ወዲህ ወዲያ እንዳይቃዥ። نعم፣ በተለይ ፌስቡክን ተጠንቀቅ፣ በተለይ social media ውን ተጠንቀቅ። አንዳንዶቹ ይሸውዱሃል። ተጠንቀቅ፣ ወላሂ ወቢላሂ ይሸውዱሃል። ተጠንቀቅ አንተ። ለምን ይሄ ፎቶአቸውን ሲለቁ ምን ሲሉ ምን ሲሉ ወይ Photoshop አለ የሚያስተካክለው ወይ ደግሞ ሜካፕ አለ። እሱ ሲወገድ አንተ የምታገኘው ሌላ ሰውና እንዳትሸወድ። መልክ አይደለም፣ መልክ ይጠፋል። ዋናው ባህሪ ነው፣ ዋናው ዲን ነው። የምትወድህን እንግዶችን የምትወድልህ ማሻአላህ የሆነች አንተ የምትንከባከብ፣ ሲያምህ እኮ አትተኛም እሷ፣ ልጇም ልጅህም በሆዷ ይዛ አንተን ሲያምህ እህ ስትል ነው ከአንተ ጋር የምታድረው። 10 ጊዜ ተነስታ ታይሃለች። ጀዛከላህ ኸይር። ሚስቶቻችንን አላህ ይባርካቸው። አያችሁ አያችሁ፣ ባረከላሁ ፊኩም። ለዚህ ነው እንንከባከባቸው። አንድ ያላወቅነው ሌላው ነገር ምንድን ነው? ሚስትህን ጥሩ እንድትሆን አንተ ከፍተኛ ሚና አለ። መጥፎም እንድትሆን አንተ ከፍተኛ ሚና ትጫወታለህ። ጥሩ የነበረችዋን ልጅ እሷን ስትዘልፋት፣ ቤተሰቦቿን ስትዘልፍ፣ ዘመዶቿን በሆነ ነገር ስትነካካ፣ ወይ በጎሳዋ ወይ በምኗ ወይ በሆነ ነገር ስትነካካት አንተ ራስህ ትቀይራታለህ። አንቺም እንደዛው። እያንዳንዳችን የሌሎቻችንን አንዱ የአንዱን ነውር መሰተር አለበት። አንዱ አንዱን መንካት የለበትም። ቤተሰቦቹን አትንኪበት፣ ቤተሰቦችን አይንካብሽ። በሰላም ኑሩ፣ ተዋደዱ። ምናልባት በቤተሰብ ውስጥ አስቸጋሪ ሰዎች ካሉ ራቅ በሏቸው፣ አትቅረቧቸው፣ ወይ ደግሞ አታቅርቧቸው። አለቅ። የደረሳችሁበት ካለ ማለት ነው። ስለዚህ አንተ ወንድሜ እንደዛ ሁን፣ አንቺም እህቴ እንደዛ ሁኚ። እዚህ ደረጃ ላይ እንዳንደርስ ሰበብ ይሆናልና ጀዛኩሙላሁ ኸይረን። አላህ ሱብሓነሁ ወተዓላ ትዳራችሁን የሰመረ ያደርገው። አላህ ሱብሓነሁ ወተዓላ ትዳራችሁን የተባረከ ያደርገው። አላህ ሱብሓነሁ ወተዓላ ቤታችሁን በፍቅር፣ በደስታ፣ በሰላም፣ በእድገት፣ በጤናና በሁሉ ኸይር የምትደሰቱበት ቤት ያደርግላችሁ። ዱንያውን አላህ ያስፋላችሁ፣ አኺራችሁን አላህ ያሳምርላችሁ። አንዳንድ ቤት ሴት ጎበዝ ነች። ሲመቻት ተነስታ ካንተ ጋር ሌሊት ትሰግዳለች። ሳይመቻት ሲቀር ትቀሰቅሳለች። አንተ ካልሰገድክም ለምንድን ነው ያልሰገድከው? እሷ ባትሰግድም ለምን አልሰገድክም ብላ ትጠይቅሃለች። እዚህ ጋር ማወቅ ያለባችሁ ነገር በውጫዊ አለባበስ በውጫዊ አካል አንሸወድ። አዎ ወሳኝ ነው። ወሳኝ የሚሆንበት ቦታ አለ፣ ወሳኝ የማይሆንበት ቦታ አለ። Okay። ስለዚህ ጀዛኩሙላሁ ኸይረን። በተቻለ መጠን እንረጋጋ። ረጋ ያለ ወተት ቅቤ ይወጣዋል። መረጋጋትን የመሰለ ነገር የለም። ችኩልነት መጥፎ ነው። እድሜ ደግሞ ወሳኝ፣ በተለይ አዲሶች፣ አዲስ የተጋባችሁ ይሁን አንዳንዱ አርጅቶም ገና አዲስ ነው። እድሜው ገፍቷል፣ ባህሪው ግን ገና ነው። ሰዎች የሚመክሩትን አይሰማ፣ ሰዎች የሚሉት ከሰዎች አይቶ አይረዳ ወይ አይጠቀም። ስለዚህ እንደዛ አይነት ሰው መሆን የለብንም። መሆን ያለብን ቤተሰባችንን፣ አዎ እዚህ ጋር ወሳኝ ነገር አለ። ቤተሰቦቿን ልትወድላት ይገባል። ቤተሰቦቹን ልትወጂለት ይገባል፣ ልታከብሪ በስርዓቱ። ነገር ግን እንደው ድንገት እንበል ከቤተሰብ ውስጥ አስቸጋሪ ሰዎች ካሉ በዘዴ ራቋቸው። ከአንቺ ቤተሰብ ይሁን ከሱ ቤተሰብ ይሁን ሊኖር ይችላል። የለም ማለት አይቻልም። የሰው ልጅ እኮ እንደ እጅ ጣት ይበላለጣል። የእናቱ ልጅ እንጉርጉር ነው ይባላል አይደል? ምን ታደርጋላችሁ? እንደዚህ አይነት ሰው በቤታችሁ ውስጥ ከገባ ከቤተሰብ ከሁለት አንዱ ከባል ይሁን ከሚስት ዘመድ ይሁን ወደ እናንተ ህይወት መግባት የፈለገን ቀስ እያላችሁ ራቁት፣ አርቁት። እንበርታ፣ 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 እንበርታ። የሴቶቻችንን የተፈጥሮ ባህሪ እንወቅ። እንደገና ደግሞ በተለያዩ ጊዜያቶች የሚከሰትባቸው ችግር አለ። በወር አበባ ጊዜ፣ በወለደችበት ሰዓት፣ በእርግዝናዋ ሰዓት፣ በተለያዩ ሰዓቶች ባህሪዋ ሊቀያየር ይችላል። ሆርሞኖች ሲቀያየሩ አብሮ ባህሪዋ ሊቀያየር ይችላልና ሰብርላት። ሶብር ያስፈልግሃል። አዎ አትቸኩሉ። ችኩልነት መጥፎ ነው በሁሉም ነገር ላይ ወደ ኸይር እስካልሆነ ድረስ ኸይሩል ቢር አጅልህ ይባላል። ነገር ግን ውሳኔ የሚፈልግ ነገር ረጋ ተብሎ ቁጭ ብለህ ከራስህ ጋር አውራ፣ ከራስሽ ጋር አውሪ። ይሄንን ነገር ለምንድን ነው የማፈርሰው? እኔ ትዳሬ ለምን ማፍረስ አስፈለገ? እንደዚህ ስለሆነ፣ እንዲህ ስለሆነ፣ እንዲህ ስለሆነ፣ አሃ እሺ፣ ጻፈው፣ ጻፊ፣ ቁጭ ብለሽ ጻፊ። እንደዚህ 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 ለዚህ ጉዳይ ለዚህ ጉዳይ ለዚህ ጉዳይ ለዚህ ሰበብ ሊፈታኝ እፈልጋለሁ ብለሽ ጻፊው። ጽፈሽ አበቃሽ? አዎ። ከዚያስ በቃ አልበቃም፣ ዋናው ቀርቷል እንጂ። እሺ ገንቢ ባህሪውስ ምንድነው? ይሄ ሰው ምን አይነት ጥሩ ባህሪዎች አሉት? ከሌሎቹ የሚለይበት ነገሮች አሉት። እነዚህንም ቁጭ ብለሽ ጻፊው፣ ጻፊያቸው። እነዚህንም በዚህ ጊዜ እንደዚህ አይነት ነገር፣ እንደዚህ አይነት ነገር፣ እንደዚህ አይነት ነገር፣ ባህሪዎቹ ደግሞ እንዲህ እንዲህ ከሌሎቹ የሚሻልበት። ከዛ በኋላ ሚዛን ላይ አድርጊ። ከዛ በኋላ ነው ውሳኔ የሚመጣው። አንተ ለአንተ ደግሞ ለወንድም የምልህ ይሄንን ሁሉ አይደለም አስቀድሜ ላንተ የምልህ፣ ሁሌም ደግ ባህሪዎቿን እንዳትረሳ። በተለይ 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 ደግሞ ላንተ ስትል ያላየችው አበሳ የለም። እንዲህ ሌላ ይቅርና እኮ ገመናዋን ለማንም የማታሳየው ካንተ ጋር ነው። እናት አባቷ እንኳን አያዩት። ይሄ ታዲያ ትልቅ የሆነ ክብር አይሰጥህም? ላንተ ትልቅ ክብር አይሰጥህም? ለሷ ያለህን አክብሮት አይጨምረው? አንተን ለማስደሰት የማትጥረው ጥረት የለም። አንተ የምትበላው ምግብ እኮ ስትሰራ ሺህ ጊዜ ቀምሳ ነው የምትበላው የምትሰራለህ። ምን አነሰው? ምንድነው እሱ የሚወደው? ምን ባደርግለት? አንተ ከመምጣት በፊት ምግብህን ስታዘጋጅ የማታደርገው አንተን ለማስደሰት ሙከራ የለም። ይህን ሁሉ እንዴት ትረሳለህ? ለምን እንደዚህ አይነት አስተሳሰብ አታስብም አንተ? ስለዚህ ብዙ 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 ሺህ ጊዜ ነው ማሰብ ያለብህ። አንዴ፣ ሁለቴ፣ ሶስቴ፣ አራቴ፣ አምስቴ፣ 10፣ 11፣ 20 ጊዜ አለ ሺህ ጊዜ ነው ማሰብ። ከዛ በኋላ ነው። ስለዚህ ጠንቀቅ እንበል፣ ጉድ እንዳንሆን። ብዙ ጊዜ እንደዚህ አይነት ነገር ነዳማ ወይ ደግሞ ምን ያመጣል? ምን ያመጣል? ጸጸት ያመጣል። ወላ ተሳዓተ መንደም፣ የጸጸት ጊዜ ደግሞ ካለፈ በኋላ መጸጸቱ ዋጋ ቢስ ነው። ባረከላሁ ፊኩም። ይህንን ሁሉ የምንለው ጀዛኩሙላሁ ኸይረን። ዛሬ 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 የተከሰተ በወንድሞቻችን በእህቶቻችን መካከል አለ። ወደፊትም ይከሰታል፣ ነገም ይከሰታል፣ ትናንትም ተከስቷል። የተጀመረ ነገር አይደለም፣ የሚያበቃም ነገር አይደለም። ቆይቷል። ከተጀመረ ማብቂያውም እስከ ቂያማ ድረስ አለቀ። ጀዛኩሙላሁ ኸይረን። ተግባብተናል። ያልኩት ነገር ተግባብተንበታል ወይ? እስቲ እኛ ሲጀመር እኛ እዚህ ላይ ያለን ነገር ኢንሻአላህ ያልከንን ነገር ተግባራዊ ለማድረግ እንሞክራለን። እስቲ እንበል ኢንሻአላህ አንተ ያልከውን ነገር ለመተግበር እንሞክራለን እንበል። እስቲ ንያችን ከዛሬው ይመር። ኢንሻአላህ እንሞክራለን፣ ኢንሻአላህ እንሞክራለን በሉ እስቲ። በተለይ አዲሶች ገና ለመጋባት ዝግጅት ያው የሆናችሁ ብዙ ነገር ነው የሚያጋጥማችሁ። ኢንሻአላህ እንተገብራለን። ኢንሻአላህ ኢንሻአላህ። ጀዛኩሙላህ ኸይር። ኢንሻአላህ ያላችሁ ሁሉ ኢንሻአላህ እንተገብራለን፣ ኢንሻአላህ እንሞክራለን፣ ኢንሻአላህ ያላችሁ ሁሉ አላህ ሱብሓነሁ ወተዓላ በትዳራችሁ ውስጥ ምንም ክፉ አያሳያችሁ። አላህ ሱብሓነሁ ወተዓላ ትዳራችሁን የሰመረ ያደርግላችሁ። ገና የምታገቡም ሳሊሖች የሆኑ ለዱንያችሁ ለአኺራችሁ የሚሆኗችሁም ባሎች አላህ ይረዝቃችሁ። ለዱንያችሁ ለአኺራችሁ የሚሆኗችሁ ሚስቶች ይረዝቃችሁ። يا رب العالمين يا حي يا قيوم يا ذا الجلال والإكرام። አላህ ኸይሩን ሁሉ ይወፍቃችሁ። አላህ ከክፉ ሁሉ ይሰትራችሁ። አላህ ስብሓነሁ ወተዓላ መጥፎ ነው ብላችሁ እናንተ የምትፈሩትን ሁሉ አላህ ከእናንተ ያስወግደው፣ እናንተን ከሱ ያስወግዳችሁ። እናንተ ያላወቃችሁትን፣ ያላሰባችሁትን፣ ያልገመታችሁን ክፉ ሁሉ እናንተ ጋር ሊመጣ ያለን ሊደርስባችሁ ያለን መጥፎ ሁሉ አላህ ያስወግድላችሁ። የማታውቁትን ሁሉ እናንተ የተመኛችሁትን ኸይር፣ አላህን የለመናችሁትን ኸይር አላህ ይከትብላችሁ፣ አላህ ይወፍቃችሁ፣ የተባረከ ያደርግላችሁ።
የምትደሰቱበት ያድርጋችሁ። አላህን ያለመናችሁትን ኸይር የሆነ ነገር አላህ ስብሓነሁ ወተዓላ ከእናንተ ያድርሰው፣ እናንተንም ከሱ ከኸይር ሆነው ያድርሰው፣ ይባርክላችሁም፣ የምትደሰቱበት ያደርጋችሁ በዱንያም በአኺራም። يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آت نفوسنا تقواها زكها أنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. اللهم اكفنا بحلالك أو عن حرامك وأغننا بفضلك عمن سواك. ዱዓ ሲደረግ አሚን በሉ ከልባችሁ። أنا عند ظن عبدي بي ብሏል አላህ سبحانه وتعالى። እኔ ባሪያዬ ከኔ የተመኘውን ነው ማደርግለት ነው ያለው አላህ جل في علاه። አሚን እኮ ማለት يا ربي አሳካው እኮ ማለት፣ يا ربي ተቀበለን እኮ ማለት፣ يا ربي ሙላልን፣ አድርግልን፣ አሳካልን እኮ ማለት ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر برحمتك يا أرحم الراحمين. اللهم اكفنا بحلالك عن حرامك وأغننا بفضلك عمن سواك. اللهم إنا نسألك بأنك أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد أن تغفر لنا ذنوبنا وتتجاوز عنا عن سيئاتنا وأن تكفينا بحلالك عن حرامك وتغنينا بفضلك عمن سواك وتقضي حوائجنا وتستجيب دعاءنا وتبلغنا منانا وتعطينا سؤلنا برحمتك يا أرحم الراحمين. يا حي يا قيوم، يا حي يا قيوم، يا حي يا قيوم، يا ذو الجلال والإكرام. وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين. وجزاكم الله خيرا وبارك الله فيكم. والسلام عليكم ورحمة الله وبركاته. የተወሰኑ ጥያቄዎች ብቻ መልሳለሁ። ሁለት፣ ሶስት፣ አራት ምናልባት እዛ አካባቢ በዚያ ገደማ። ምክንያቱም ጊዜው በጣም ሄዷል። ጊዜው በጣም በጣም ነግዷል። ጊዜው በጣም ገስግሷል። ጊዜው ሄዷልና ገና ብዙ ስራዎች ይጠብቁኛል። ስለዚህ የተወሰኑ ጥያቄዎችን ብቻ እቀበላለሁ። ሐያኩም አላህ። ቢቻል ቢቻል ከዚህ ውጭ ብትጠይቁ፣ ዛሬ ደርስ ስለሰጠው ነው እንጂ ይህንንም አልቀበልም። ኡስታዝ፣ ውትርን አንድ ረክዓ መስገድ ይቻላል? አዎን ይቻላል። ሩቀያ፣ አዎን ይቻላል፣ ይቻላል። ጎበዞች እንደዚህ ቶሎ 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 ላጥ አድርገው ይጠይቃሉ። አሚን አሚን። ጀዛኩሙላህ ኸይረን። እናንተንም ጀዛኩሙላህ ኸይረን። እኔ 12 ሰዓት እስኪሆን ማለትም 6 ሰዓት በኢትዮጵያ እስኪሆን ጥያቄ መልሳለሁ። አሚን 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 አሚን። ጀዛኩሙላህ ኸይረን፣ ጀዛኩሙላህ ኸይረን። አሚን። ኡስታዝ፣ አንዲት እህት ጠይቂ ብላኝ ነው። እሺ፣ ሄድ ላይ ሆኖ ኒካ ማሰር ይቻላል? አዎ ይቻላል። ምንም ችግር የለውም። አሚን አሚን አሚን። ጀዛኩሙላህ ኸይረን። ዱዓ ለምታረጉልኝ ሁሉኝ አሚን። ለእናንተም መላኢካዎች እኮ ወለከ ቢሚስል ይላል። ለእናንተም መላኢካዎች ምን ይላሉ? እናንተንም ለእንደነሱ የእሱን አይነት። አሚን አሚን አሚን። ጀዛኩሙላህ ኸይረን። አሚን። 2 ደቂቃ ቀርታለች፣ ተጠቀሙባት። አሚን አሚን አሚን።
እሺ ኡስታዝ ጀዛከላህ ኸይረን። ሴት ልጅ ፍቺን ብትጠይቅ በሸሪዓችን እንዴት በቂ የሆነ ሸሪዓዊ የሆነ አሁን ቅድም ያወራነው ሁሉ አሁንም ሂክማ እንዴት ወደዛ ትወስድኛለሽ? አይሆንም። አትፋቺ፣ መፍትሄ ፈልጉ፣ መፍትሄ ፈልጉ። አሚን አሚን አሚን። ጀዛኩሙላህ ኸይረን። ነገር ግን ሸሪዓዊ የሆነ በቂም ካለ ብዙ ተሞክሮ በሽምግልና በምንም ተሞክሮ የማይፈታ ነገር ከሆነ አዎ። አሚን ያ ረብ፣ አሚን አሚን። ጀዛኩሙላህ ኸይረን። እንግዲህ ይህንን ደርስ ብዙ እህቶች ብዙ ወንድሞች ይጠቀሙበታል። Share እና like በማድረግ ለሌሎች እንዲዳረስ አድርጉ። Share፣ subscribe፣ like፣ follow ማድረጋችሁን አትርሱ። አላህ ይጠብቃችሁ፣ አላህ ይባርካችሁ። ባል ያላት ሴት የሴት እንግዳ ወይንም ቤተሰቧ ድንገት ከመጡ እሱን ማስገባት ትችላለች ወይንስ ባሏ እስኪመጣ መጠበቅ አለባት? لا፣ ይሄ እንደ ባህላችሁ ነው፣ እንደ ትውውቃችሁ ከባልሽ ጋር። እሱ እንደዚህ አይነት ሰዎችን የሚፈቅድ ከሆነ ችግር የለውም። ጠይባ ምንም ችግር የለውም። ጠይባ ጠይባ ምንም ችግር የለውም። ምንም ችግር የለውም። ይቻላል። እንግዲህ ካለ ኡስታዝ፣ አንድ ጓደኛ ፍታኝ ስትለው መቼም አልፈታሽም እያላት ነበር። ከዛ አጋጣሚ ብር እሱ ቤት ውስጥ ብር እና ስልክ ባስቀመጠችበት ወሰደባት። ከዛ ካልፈታኝ አልሰጥህም ስትለው እሺ ፈታውሽ አላት። ከዛ ብሩንም አልሰጥም አለች። አሟት ስለነበር ልትከምበት ነው አለች። ይሄ ትንሽ የሰው ጥያቄ ነው። አንደኛ የጓደኛ፣ ሁለተኛ እራሳቸው ይጠይቁ። ምክንያቱም ትንሽ መጠየቅ ያለባቸው ነገሮች ስላሉ። አሚን አሚን። ጀዛኩሙላህ ኸይረን። ጠይባ ይሄ እንደዚህ አይነት ሳይሆን እስቲ ሽማግሌ አቅርቡ፣ ሽማግሌ አቅርቡና وابعثوا حكما من أهله وحكما من أهلها إن يريدا إصلاحا يوفق الله بينهما ይላል አላህ ሱብሓነሁ ወተዓላ። ሽማግሌ አቅርቡ፣ በሽማግሌ ይታይልሽ ችግርሽ። በሽማግሌ መፈታት የማይችል ከሆነ ሁለቴ ሶስቴ አራቴ ተሞክሮ የተወሰነ ጊዜ ያህል ማለት ነው ተሞክሮ ካልተቻለ እንግዲህ ወደ ሸሪዓ ፍርድ ቤት እስላሞች ሸሪዓ ፍርድ ቤት ቀርበሽ ችግርሽን ማስረዳት። አሚን አሚን። ጀዛኩሙላህ ኸይረን። እንግዲህ በዚህ ጥያቄ የዛሬ ደርሳችንን እንደመድማለን። ከዚህ ጋር የሚመሳሰል ሌላ ደርስ ይኖረኛል ኢንሻአላህ በቅርብ ቀናቶች ውስጥ። እሱ ላይም ቀርባችሁ ኢንሻአላህ ትሰሙና ከዚያ በኋላ ይሄም ብዙ የሚከሰት ነገር ነው። ከዚያ በኋላ ጥያቄዎቹን ጊዜም ካለን ኢንሻአላህ እንጠያይቃለን። ጀዛኩሙላህ ኸይረን ብያለሁ። አዲሶች ካላችሁ subscribe እና የደውሉ ምልክት ተጫኑት። ነባሮች ደግሞ like እና share በማድረግ ቪዲዮ ይዳረስ አድርጉ። አላህ ሱብሓነሁ ወተዓላ ይቀበላችሁ። አላህ ሱብሓነሁ ወተዓላ ጀዛኩሙላህ ከጀዛችሁም በኸይር ይመልስላችሁ። ባረከላሁ ፊኩም። የሶስት አልመልስም። ሶፊ ሀበሻዊት ምናልባት አንድ ቀን ስለ